አቤት ስሜታዊ መሆን እናንተ አይታችኋል። ኧረ በስመ አብ! አይ ሀይሚዬ ደግሞ ወይኔ ዛሬ ልዕልቷ፣ ወይኔ ዛሬ ልዕልቷን አንጨረጨሯት፣ አንጨረጨሯት። እንደው እናንተ የስራችሁን ይስጣችሁ። ወይኔ ሀይሚዬ፣ አቤት ስሜታዊ መሆን፣ አቤት ስሜታዊ መሆን እናንተ አይታችኋል። ኧረ በስመ አብ! አይ ሀይሚዬ ደግሞ ቤተሰብ ይሄን ቪዲዮ ማርያም በደንብ አድርጋችሁ like አድርጉ። በማርያም like አድርጉ። ነው እውነት like ይገባል ይሄ ቪዲዮ። እንዲህ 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 እናንተ እኔ እኮ እግዚአብሔር በቃ አሁን አያችሁ አይደለ የሆነ በቃ መናገር ሁሉ እስከሚያቅታት ድረስ እናንተ ተንኮለኞች፣ ቤካ የምትባል ተንኮለኛ፣ ብሩኬ ዛሬ ሀይሚን ልገሏን ነው። ደም ብዛት፣ ደም ግፊት፣ ደም ምናምኖች ልታመጡባት ነው። እናንተ የተመታችሁ ልጆች ሀይሚዬን አሳበዳችኋት። ዛሬ አበደች እኮ እናንተ። አቤት ፍቅር፣ አቤት ፎንቃ፣ አቤት አያችሁ አይደለ ምን ያህል እንደሚያቃጥል። የራሳችሁ የሆነ ሰው ከሌላ ሴት ጋር room ገብቷል ተብሎ ሲነገራችሁ ምን ያህል ስሜታዊ እንደምትሆኑ አያችሁ። እንዲህ ቀላል ስሜታዊ ያደርጋል እንዴ? ቡራ እየታየኝ ከሌላ ሴት ጋር room ገብቶ ምናምን። ወይኔ ሀይሚዬ፣ የኔ ፍቅር፣ የኔ ቆንጆ ደግሞ ዛሬ ውብ ሆነሻል። በጣም ነው የምታምሪው። በጣም ቆንጆ ሆነሻል። ውበቱን ደፍቶብሻል የኔ ማር። እና ዛሬ እኔ እግዚአብሔርን ነው የምላችሁ በጣም የሚገርም በጣም ፈተና የሆነ prank ነው። በቃ ሀይሚዬን ያንጨረጭራት ፈተና የሆነባት ትክክለኛ ፍቅሯን ያየንበት ትክክለኛ ፍቅሯን በቃ የሆነ በቃ ምን ያህል እነሱ እንደሚዋደዱ ፍቅረኛሞች እንደሆኑ ሁሉ በቃ ይሄ ሁሉ ስሜታዊውን ሁሉ ነው በቃ ለማታውቁ አሁንም አሁንም ሀይሚና ብሩኬ የምትጠራጠሩ ሰዎች ካላችሁ በዚህ prank ማወቅ ትችላላችሁ። እግዚአብሔርን ነው የምለው። እኔ ዛሬ አላቅም ብቻ እንዴ ክፍሉን እንደው ደግሞ ራቁቱን ደግሞ ቢሆን አሪፍ ነበር ቤተሰብ። ብሩኬ ራቁቱን ቢሆን ኑሮ የበለጠ ያበደ ነበር የሚሆነው። እግዚአብሔርን ነው የምላችሁ። ራቁቱን ከላይ ሆኖ ወይ body ነገር ለብሶ ምናምን ሱሪውን እንትን አድርጎ የሆነ ቀበቶ እንደፈታ ሰው ምናምን ሆኖ ቢሆን ደግሞ የበለጠ ነበረ። Over over ነበር የሚያደርጓት። ግን ተመስገን እንደዛ ቢሆን ታብድ ነበር የበለጠ። ሀይሚ ዛሬ እግዚአብሔርን ነው የምላችሁ። እኔ እንጃ እኔ ቃላት የለኝም። ምን ያህል ለብሩኬ ያላትን ፍቅር ነው ያሳየችው። እግዚአብሔርን ትልቅ ፈተና ነው የተፈተነችው። ብሩኬ ዛሬ በጣም ነው የተጫወተባት prank ላይ። እንግዲህ ቡራዬ አልተቻለም፣ በቃ አደገኛ ሆኗል። አጋዡ ደግሞ ይሄ ቤካ የሚባል ሰውዬ አንተ መላጣ ሀይሚዬን ልዕልቷ ዛሬ አናደርካት፣ እንደዚህ አቃጠልካት። ኧረ በእናታችሁ በእናታችሁ፣ ወይኔ ወይኔ ዛሬ ወይኔ ማርያምን እንዴት በቃ እኔ ቃላት የለኝም። የሆነ የቅናት ስሜት በቃ ቅናት በቃ እንዴት ከኔ ውጪ እንዴት ከሌላ ሴት ጋራ ስልክ እንኳን ስታወራ ድምጿ ይንቀጠቀጥ ነበር። ቤተሰብ ካያችሁ ማርያምን ድምጿ ይንቀጠቀጥ ነበር። የሀይሚ ድምፅ ምን 7 ቁጥር ምናምን በቃ ድምጿ ተንቀጠቀጠ። ቀጥ ብላ እኮ ነው የመጣችሁ፣ ቀጥ ብላ። የቤካ ደግሞ ማቃጠርስ እናንተ አነጋገሩ ራሱ እኮ በቃ የምር የሆነ የተፈጠረ አድርጎ እኮ ነው የነገራት። በጣም ነው የገረመኝ፣ እግዚአብሔርን ነው የምላችሁ። እና ይሄ በጣም ትልቅ ትምህርት ነው። ግን የፈለገ ነገር ይምጣ ማን ይሙት ቤተሰብ እንደው ቤካ ቢያይ እንደው ለሀይሚ እንዲህ ብሎ ይነግራታል? አይነግራትም። ይነግራታል እንደዛ። አሁን ለምሳሌ ብሩክ እንደው ከሌላ ሴት ጋር እንደው room ገብቶ ቢሆን ቤካ ለሀይሚ ይነግራታል ብላችሁ ታስባላችሁ? እውነት ይነግራታል ወይስ prank ስለሆነ ይነገራት? መቼም አይነግራትም። ማርያምን አይነግራትም። ለምን? እኔ ብሩኬና ሀይሚ እንዲጣሉ አይፈልግማ፣ የእውነት እንኳን ቢሆን ማለት ነው። ግን በቃ prank ስለሆነ እኔ እንጃ፣ እኔ ደስ ብሎኛል። Prank ኡ በጣም የሚያምር ነው። በጣም አስተማሪ ነገር ነው። ሁል ጊዜ አስተማሪ ነገር ነው ይዛችሁ ለምመጡት የኔ ፍቅሮች፣ የኔ ማሮች በጣም ነው የምታምሩት። ቡራዬም ዛሬ አምሮበታል፣ ፏ ብሏል። ሁላችሁም በቃ ደስ ትላላችሁ። ቤካም ጀግና ጎበዝ፣ ከነሱ ጋር አብረ ፏ ብለ ከነሱ ጋር እየሰራ የነሱ ታማኝ ጓደኛ ታማኝ ወንድም በጣም ነው የምንወድ። ቤካዬን ደግሞ አበረታቱት። ቤካዬን subscribe አድርጉት ሁላችሁም እየገባችሁ እሱንም አበረታቱት። ከኋላ እኮ ድጋፋቸው ነው እሱ። ማርያምን ነው የምላችሁ ቤካ ምርጥ ልጅ እና ውዶቼ ዛሬ እኔ እንጃ እኔ በጣም ደስ ብሎኛል። Prank ኡ class ኡ ራሱ እኔ በጣም የሚገርም ልጅቷ ደግሞ አስተኛኘቷ አሻንጉሊቷ እንዴት እንዳስተኛት እናንተ የግፈኛ ብሩክ የሚባል ግፈኛ አሻንጉሊቷን እንትን በቃ ድግፍ ድግግፍ አድርጎ ደግሞ የኔ ፍቅር ሲል ደግሞ ማርያምን የኔ ፍቅር ሲል ሀይሚን ያላ መስሎኝ እመቤቴን ነው የምላችሁ ያዩት ደግም መለስኩት፣ ደግሜ መለስኩት የኔ ፍቅር ሲል ማለት ነው። እሷን ያላን መሰለኝ ቤተሰብዬ ማርያምን ነው የምላችሁ። ግን አሻንጉሊቷን ነበረ እግሯ ቀዘቀዘ ነው ያለው፣ እንደዛ ነገር ነው መሰለኝ ያለው። እና ሀይሚዬ ሰሞኑን ደግሞ አንዳንዶች ተነስተውባቸዋል። ምንም ተነሱባችሁም አልተነሱባችሁ ምንም የሚያመጡት ነገር የለም። እናንተ ወደፊት ትቀጥላላችሁ። ስራችሁን በስራ መስራት ብቻ ነው የሚጠብቅባችሁ። የኔ ማሮች፣ የኔ ቅመሞች፣ የኔ ጨረቃዎች በጣም ነው የምታምሩት። ሰው ይቀናባችኋል። በምታደርጉት ነገር፣ በምትሰሩት ነገር ሁሉ ነው የሚቀኑባችሁ። አንዳንድ ሰዎች፣ ሁሉ ሳይሆን አንዳንድ ሰዎች፣ የእናንተ ማደግ የማይወድ አንዳንድ ሰዎች አሉ። እያየናቸው አይናችን ላይ እያየን እንዲህ የሚቀኑባችሁ አሉ። እናንተ መሆን ስለማይችሉ ብቻ ነው የሚቀኑባችሁ። ስለዚህ እናንተን እስከሚሆኑ ድረስ ተዋቸው፣ ይቅኑባችሁ፣ ይቅኑባችሁ፣ የፈለጉትን ይበሉባችሁ። እናንተ ምንም መስሚያችሁ ጥጥ ስለሆነ ችግር የለውም። በዚሁ ቀጥሉ። Prank ኣችሁ ያምራል፣ ጸባችሁን ያርቅልን ነው የምለው። ማርያምን ዛሬ እኔ በጣም ደስ ብሎኝ ፏ ብዬ ደመቅ ብዬ በቃ በሳቅ ሀይሚ ስትንጨረጨር ሳይ በሳቅ እየሞትኩ ነው ያየሁት። በመጨረሻ ብሩኬ ግልብ አድርጎ ስታየው በስመ አብ እኔ እንጃ ወይኔ ጉዴ ፈላ። በጣም ደስ ይላል። ብቻ ይመቻችሁ፣ እንወዳችኋለን። የጨረቃ family ዎች please ዛፊ ቲዩብን subscribe እናርጋት፣ እናበረታታት፣ እኔን ማለት ነው። በተረፈ ቻው፣ እወዳችኋለሁ።